ውስጣዊ እምነት። ረጅሙን ዘመንህን የምታሳልፈው ከራስህ ጋር ነው፣ ከአይምሮህ ጋር ነው የምታሳልፈው። ውስጣዊ ነገር መገንባት አለብህ። በራስ መተማመን ከውጪ መጠበቅ የለብህም። ከራስህ ነው የምትገነባው። ሰው ነግሮህ፣ አነቃቂ ነገር ሰምተህ፣ የሆነ መጽሐፍ አንብበህ እስከ መጨረሻው አትቀየርም። መንገድህን ሊያስተካክልልህ ይችላል። እስከ መጨረሻው የምትቀየረው የራስህ ተነሳሽነት፣ ውስጣዊ ጉልበት ካለህ ብቻ ነው። ከ6 ዓመታት በፊት ናንሲ ማን የተባለች ዶክተር ያደረገችው ጥናት ምን ይጠቁማል መሰላችሁ? ሱስ ይዟቸው ለማቆም ብዙ ጥረት ያደረጉ ሰዎችን ትጠቅሳለች እቺ ሴት። እና የመጀመሪያዎቹ ሰዎች ሱሱን ያቆሙት በጣም የሚወዱት ሰዎች መክሯቸው ነው። ቤተሰብ አልቅሶባቸው፣ ልጆቻቸው፣ ሚስቶቻቸው ወይ እናት አባት መክሯቸው ነው። በቃ እናቴ ከምትቀየመኝ ላቁም ብለው ሱሳቸውን አቁመው ነበር። በጣም ከባዱ ነገር ግን ከሳምንታት ከወራት በኋላ መልሰው ይጀምራሉ ያንን ሱስ። ለምን? ለሰው ብለው ነው ያቆሙት። አንዳንዶቹ ደግሞ ሱሱን ያቆሙት በጣም የሚያከብሩት ሰው ወይ ባለሙያ፣ ሳይኮሎጂስት፣ ዶክተር መክሯቸው ነው። እነዚህ ሰዎች ለጤናቸው ፈርተው ነው ያቆሙት። በቃ በዚሁ ከቀጠልኩኝ ልታመም ነው፣ ሐኪም ቤት ልገባ ነው፣ እንዲህ ልሆን ነው ብለው ፈርተው ነው ያቆሙት። እንደዛም ቢሆን ግን ከአንድ ዓመት አልዘለሉም፣ ከ6 ወር አልበለጡም፣ መልሰው ጀመሩት። ዓመቱ ግን ረዘም ያለ ሊሆን ይችላል። እስከ መጨረሻው የተቀየሩት የመጨረሻዎቹ ግን በጣም አስገራሚ ነው። ራሳቸውን አሳምነው ነው የተቀየሩት። እኔ አጭሼ ወይ ቅሜ ምን ተጠቀምኩኝ? ምንም። ህይወቴ ላይ ብዙ ነገር ባዶ አደረገብኝ። ምን ጠቀመኝ? ምንም። ምን አሳጣኝ? ብዙ ነገር ብለው ውስጣቸውን አሳምነው ተቀየሩ። በራስ መተማመን እንዲኖርህ እኔ ላደርግ አልችልም። መጽሐፍ አንብበህ በራስ መተማመን ልትገነባ አትችልም። ውስጣዊ እምነት ነው። ከራስ ጋር የምታደርገው ንግግር በጣም ወሳኝ ነው። ታዲያ ምን ይሻላል? ምን ላድርግ ካልከኝ ግን አንድ በጣም የሚገርመኝን ሐሳብ ላጫውትህ። Golden Rules የተባለውን የናፖሊዮን ሂል መጽሐፍ ሳነብ አንድ በጣም የሚያስገርመኝን ታሪክ አይቼ ነበር። ሰውየው በጣም ጎበዝ ነጋዴ ነበር። ባለ ትዳር፣ ልጆች ያሉት፣ ጥሩ ኑሮ የሚኖር ሰው ነበር። ግን በአንድ አጋጣሚ ከሰረ፣ ህይወቱ ተበላሸ። ሚስቱ ፈታችው፣ ልጆቿን ይዛ ወጣች። ይሄ ሰው ሜዳ ላይ ወድቆ ቀረ። አንድ ቀን የናፖሊዮን ሂል ቢሮ ገባና የብዙ ሰው ህይወት ቀይረሃል፣ የኔንም ህይወት እንድትቀይረው ፈልጋለሁ። ተስፋ ቆርጫለሁ፣ ህይወቴ ባዶ ናት። በቃ ሚስቴ ጥላኝ ወጣች፣ ከሰርኩኝ። ምን አባቴ ላድርግ? በራስ መተማመን የለኝም። እንደ ድሮ ጠዋት ተነስቼ መስራት አይታየኝም። እንደ ድሮ ቢዝነሱን ለመጀመር መበደር እንኳን ድፍረቱን አጣው። ምን ላድርግ? በራስ መተማመን ጎደለኝ አለው። ናፖሊዮን በጣም ደነገጠ። ከዚህ በፊት ለመቀየር ምን አድርገሃል አለው። ሰውየው መለሰ፣ እኔ ብዙ መጽሐፍቶችን አነበብኩ፣ ብዙ አነቃቂ ንግግሮችን ሰማሁ፣ የብዙ ሰዎችን ምክር ተቀበልኩኝ፣ ግን አልተለወጥኩም። በራስ መተማመን ሊኖረኝ አልቻለም። ፍርሃቴ አልለቀቀኝም፣ ወድቄ ቀረሁ አለው። ናፖሊዮን ከአቅሙ በላይ እንደሆነ ተሰማው። አሰብ አሰብ አደረገና ግን በቃ እኔ ቀይርልሃለሁ፣ ምንም ችግር የለም። ነገ በዚሁ ሰዓት ቢሮዬ ና፣ አንድ ሰው አስተዋውቅሃለሁ፣ ሕይወትህን እንደሚቀይረው እርግጠኛ ነኝ አለው። ሰውየው ልቡ ጮቤ ረገጠ፣ ደስ አለው። መሽቶ እስኪነጋ ጓጓ። በቃ እመጣለሁ ብሎ በፍጥነት እየተራመደ ወጣ። በማግስቱ ይሄ ሰው ናፖሊዮን ቢሮ ተከሰተ። ከዛ ናፖሊዮን እጁን ይዞ ናበል ያልኩህን ሰውዬ ላስተዋውቅህ አለና እየመራ አንድ ክፍል ይዞት ገባ። ክፍሉ ውስጥ ሲገባ ፊት ለፊት የተንዠረገገ ረዘም ያለ መስታወት አለ። እዛ ፊት አድርጎ አቁመውና እንደዚህ አለው፣ ማንም ያንተን ህይወት ሊቀይረው አይችልም። ህይወትህን ሊቀይረው የሚችለው እዚህ ፊት ለፊት መስታወት ውስጥ የምታየው ሰውዬ ነው። ለሰውየው ንገረው እንደምታምንበት፣ ፈጣሪ ጥሎ እንደማይጥለው፣ ፈጣሪ አብሮት እንደሆነ፣ የትም እንደሚደርስ፣ ከማንም በላይ እንደምትወደው፣ ከማንም በላይ እንደምታምንበት ፊት ለፊት ለምታየው ሰውዬ ንገረው። እሰማሃለሁ፣ በስሜት ሆነህ አውራው ብሎት በሩን ዘግቶ ወጣ። ሰውየው በስሜት እየጮኸ ከራሱ ጋር ሲያወራ መስታወት ፊት ለሚያየው ሰውዬ ንግግር ሲያደርግ ቆየ። ከዛ መልሶ ወጣና በልበ ሙሉነት ለናፖሊዮን ሂል በጣም አመሰግናለሁ። እንግዲህ ለውጥ ካየሁበት ሰሞኑን እመለሳለሁ አለው። ናፖሊዮን እግረ መንገዱን በሌው እየደጋገምክ አድርገው፣ አንዴ ብቻ በቂ አይደለም፣ በየቀኑ አድርገው አለው። ሰውየው ከሳምንት በኋላ ናፖሊዮን ሂል ቢሮ መጣ። ከዛ እንደዚህ አለው፣ በጣም ነው የሚገርምህ፣ ህይወቴ እስከ መጨረሻው ተቀየረ። ስራዬን እንደ አዲስ ለመጀመር ብድር ለመጠየቅ ወስኜ ሄጄ ብድሬን ተቀበልኩኝ። ሚስቴና ልጆቼ ደግሞ ዛሬ ይመጣሉ። ላመሰግንህ ነው የመጣሁት። እውነትህን ነው። የኔን ህይወት ማንም አይቀይረውም፣ ራሴ ብቻ ነኝ። ለራሴ የምነግረውን ከዚህ በኋላ አስተካክላለሁ። መስታወት ፊት ለማየው ሰውዬ የምነግረውን እኔ ያውቃለሁ አለው። ህይወትህን ማንም አይቀይረውም። ውስጣዊ ለውጥ የምትፈልግ ከሆነ ከራስህ ጋር አሪፍ አሪፉን ተነጋገር።